ወበረካቱ። ውድ የሉባባ ራያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያድርግልን። ዛሬ ደግሞ በራስ መተማመን የሚል ነው ይዤ የመጣሁት፣ አብራችሁ ይቆዩ። በራስ መተማመን በህይወታችን ላይ ለሚገጥሙን ነገሮች ሁሉ እኔ እወጣዋለሁ የሚል ማንነትን የምንላበስበትና በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችን ሁነን የምናደርገው፣ ለየትኛውም የሚፈጠርብን ጥያቄ መልስ መመለስ የምንችልበት፣ ሰዎችን ሳንጠብቅና በማንም ላይ ሸክም ሳንሆን በራሳችን ችግሮችን መፍታት የምንችልበት መንገድ ነው። ምንም አይነት ችግር ቢመጣብን በራሳችን መጋፈጥ እንችላለን። ይህንማ ማድረግ አልችልም የሚል በውስጣችን አይመጣም። ስለዚህ በራስ መተማመናችን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። በራሱ የሚተማመን ሰው በህይወቱ ውስጥ ምንም አይነት እንቅፋት ቢያጋጥመውም ወደፊት ለመራመድ አቅም ይኖረዋል። ይህን አልችልም የሚል ጥርጣሬ ስለማይኖረው ችግሩን እንዴት መፍታት እንዳለበት ትኩረት የሚያደርግ እንጂ ወደ ኋላ የሚመለስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ የሚጣጣምና የሚግባባ ነው። ሁሉንም ነገር ወደ ቀና የሚተረጉምና ችግሮች ቢገጥሙትም ይሄ ለበጎ ነው ብሎ የሚያስብ ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰዎችን መልካምነት የሚያደንቅ፣ ሌሎችን የሚያከብር ስለሆነ በሄደበት ሁሉ ተወዳጅ ሰው ይሆናል። ለራስህ ያለህ አመለካከት ሁልጊዜም አሉታዊ የሆነ ስሜት ያነገበና በራስ የመተማመን ስሜት ከሌለህ ያለህን እምቅ ችሎታ መገንዘብ ይከብድሃል። እናም በህይወትህ ደስተኛ አትሆንም። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለውና በማንኛውም ነገር በራሱ ስለሚተማመን አስደሳች ህይወት ያመራል። ሁሉንም በአእምሯችን መቅረጽ የሚገባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር መስራት ችሎታ እንዳለውና መስራት እንደሚችል መገንዘብ አለበት። ማንኛችንም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችን በአእምሯችን መቅረጽ ይገባናል። በዚህ ሂደት አስተሳሰብ ወዲያውኑ በራስ የመተማመን ስሜት በውስጣችን በመገንባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ መተማመን ሲባል የፈጣሪ እገዛ አለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥና ጠንካራ ሰዎች የበለጠ እገዛ ስለሚያደርግ ነው። በራስ መተማመን ማለት ከፈጣሪ በታች እኛ ስለ ራሳችን ህይወት ጠንክረን ለምንተገብረው ነገሮች ከኛ የሚጠበቅብንን ኃይል እንዲኖረን የመነሳሳት ተግባር ነው። በራስ መተማመን የሌለው ሰው። በራሱ የማይተማመን ሰው የሚያሳየው ባህሪያት በጥቂቱ ከፍተኛ የቅናት ስሜትና የጥላቻ አመለካከት፣ ማማረርና ለጥፋታቸው ሌሎችን ተጠያቂ ማድረግ፣ በሰዎች ዝና የሚኖሩ ናቸው። ለምሳሌ አባቴ ሀብታም ነው ብሎ በቤተሰቡ ዝና የሚኖር፣ ያላደረጉትን ነገር እንደዚህ ያደረግኩ በማለት በውሸት ማንነት መጎረር፣ ውሳኔ ስለሚጠይቁ ነገሮች ለመወሰን ችሎታ ማጣት፣ ኃላፊነትን ለመውሰድ መፍራት፣ በሚወዳቸው ሰዎች ዘንድ እንኳ ክብርና ፍቅር የሌላቸው መስሎ መታየት፣ በቀላል ነገሮች ላይ የሌላውን ድጋፍ መፈለግ፣ የተለያዩ ስራዎች በሚሰሩበት ወቅት ሁልጊዜም ግፊት እንዳለባቸው ማሰብ፣ ሁልጊዜ ቶሎ መናደድ፣ መበሳጨት፣ በራሳቸው አስተሳሰብ የሰውን ማንነት መናቅ፣ ሁሉም ነገር መፍራትና መጥፎ ነገሮችን ብቻ ማሰብ፣ ማንም የሚደግፋቸው ሰው ከጎናቸው እንደሌላቸው ያስባሉ። ቅሬታ አዘውታሪ በመሆን በሆነ ባልሆነ ድርቅ ማለትና ክርክር ማብዛት፣ በትምህርት ቤትም ሆነ በስራ ዝቅተኛ ብቃት ማሳየትና ለችግሮች ሁሉ ሰበብ የሚያበዙ ናቸው። እርስዎን ከሌሎች ጋር ማወዳደር ያቆሙ። ራስን ከሌላ ሰው ጋር ማወዳደር ለራስ ዝቅተኛ ዋጋ ከመስጠት አይተናነስም። ራስን ከሌሎች ሰዎች ጋር ማወዳደር ሁሉም ሰው ከእኔ የተሻለ ነው ብለህ ስለምታምን ነው። በዚህ ጊዜ በራስ የመተማመን ስሜትህ ዝቅተኛ ይሆናል። በተጨማሪም እንደነሱ ለመሆን ስትጥር መስመርህን ስተህ በሌሎች መስመር ላይ ትጓዛለህ። እንደነሱ መሆን ሲያቅትህ ራስህን አሳንሰህ በማየት በራስህ እንድታፍር ስለሚያደርግህ በፍጹም ከሌሎች ጋር ራስን አታወዳድር።
በራስ የመተማመን ስሜት መገንባት ከፈለክ ህይወትህን እንደ ምርጥ ጓደኛህ፣ እንደ ትልቅ ወንድምህ ወይም በቴሌቪዥን ከሚታዩ ታዋቂ ሰዎች ጋር ማወዳደር አቁም። ከሌሎች ሰዎች ጋር ራስህን ከማወዳደር አንተ እንደ ማንነትህ ህይወትህን በተሻለ መልኩ ለማሻሻል ብትጥር ተፈጥሮ የሰጠህን ልዩ ችሎታህን በማወቅ ደስተኛና በማንነትህ የምትኮራ ሰው ትሆናለህ። ከምርጥ ጓደኛህ ላይ መውሰድ የሚገባህ ጥሩ ባህሪና ችሎታ ልትቀስምና ከአንተ ችሎታ ጋር አዋህደህ የተሻለ ነገር ለመስራት መጣር ትችላለህ። ይህ ራስህን አወዳደርክ ማለት አይደለም። ሌሎችን አለማድነቅ ማለትም አይደለም። ለምሳሌ ጓደኛህ የለበሰው ልብስ አንተ ከለበስከው ጋር በማወዳደር ጭንቅላትህን በሌላ ስራ እንደማጥመድ ማለት ነው። ልብ በል፣ አንተ ከምታውቀው ምርጡ ሰው በላይ ቆንጆ ልብስ የሚለብሱ ሰዎች አሉ። በየቀኑ አዳዲስ መኪና የሚይዙ ሰዎችም አሉ። ከአንተ አይነት ሞባይል በላይ ዘመናዊ ሞባይል የሚይዙ ሰዎችም አሉ። በተቃራኒው አንተ ካሉህ ነገሮች በታች ያላቸው ሰዎችም እንዳሉ አትርሳ። ዛሬ ተሳክቶላቸው የምታያቸው ሰዎች ትላንት ብዙ እንግልትና ወድቆ መነሳት አሳልፈው እንደሆነ አስታውስ። ፍርሃትን መጋፈጥ። ፍርሃትን ለስኬታማነታችን እንቅፋት እንደሆነ የተቻለንን ጥረት ማድረግ አለብን። ለምሳሌ በሰዎች ፊት መናገር በጣም የምንፈራ ከሆነ የስራ ስብሰባ ላይ ወይም ትምህርት ቤት የተሰጠን assignment ለማድረግ ግድ ይሆንብናል። በዚህ ጊዜ ፍርሃታችን ለመጋፈጥ የሚረዱን ነገሮች ማድረግ አለብን። ንግግር ከማድረጋችን በፊት ቤተሰቦቻችን ወይም ጓደኞቻችን ፊት ንግግር በማድረግ መለማመድ ፍርሃታችን ለመጋፈጥ ይረዳናል። ኃላፊነቶችን መቀበል። ለምናከናውናቸው ነገሮች ኃላፊነት መውሰድ ማለት የግድ ራስን ተጠያቂ ማድረግና ራስን የሚያስቀጣ እርምጃ ውስጥ ማስገባት ማለት አይደለም። ለምሳሌ ሁሌ እያረፈድን ስራ ስንገባ ከአለቃችን ጋር አላስፈላጊ ጭቅጭቅ ውስጥ የምንገባ ከሆነ አለቃችን ለምን አይረዳንም እያልን ከማማረር የማርፈዳችን ምክንያት ምን እንደሆነ ማሰብ አለብን። በስራ ሰዓት ስራ ቦታዬ መድረስ ነበረብኝ፣ እናም ሳልደርስ ቀረሁ። ስለዚህ ችግሩ ምኑ ጋ ነው ብለን ማሰብ አለብን። የታክሲ ወረፋ መብዛት ነው። ቀደም ብዬ ከእንቅልፍ መነሳት ነበረብኝ። ስለዚህ ነገ ጠዋት ቀደም ብዬ ለመነሳት ዛሬ ማታ በጊዜ መተኛት አለብኝ። ከዚህ በጠዋት በመነሳት በስራ ሰዓቴ ስራ ቦታ ላይ መገኘት አለብኝ በማለት ለምናጠፋው ነገር ኃላፊነትን መውሰድ ማስተካከል አለብን። ለስህተታችን ኃላፊነት መውሰድ ለነገ ጠቃሚ እርምጃ እንድንወስን ይረዳናል። መፍትሄው ላይ ትኩረት ማድረግ። በችግሮች ላይ ትኩረት የምናደርግ ከሆነ ከአሁኑ ሰዓት ጀምረህ የትኩረት አቅጣጫህን መቀየር ያስፈልጋል። በችግሮቹ ላይ ትኩረት ከማድረግ ይልቅ በመፍትሄዎች ላይ ትኩረት ማድረግ ስራዎችህን ለማከናወን በራስ የመተማመን ስሜት ለማዳበር እጅግ በጣም ወሳኝ ነው። እኔ በጣም ወፍራም ነኝ፣ ሰነፍ ነኝ። ስለዚህ እንዴት ይህን ችግር እቀርፋለሁ? መፍትሄውስ ምንድን ነው? እያልክ ወደ መፍትሄው ማቅናት አስፈላጊ ነው። ከራስ ጋር መወያየት። ከራስ ጋር በመወያየት የሚገባህን ማወቅ፣ ለእኔ ይገባኛል የምትለው ህይወት ምንድን ነው? ለራሳችን 5 ደቂቃ ሰጥተን ከራሳችን ጋር ማውራት ነው። ለህይወታችን መልካምና ወርቃማ ህጎችን በማውጣት ህይወቴን በዚህ መሰረት እመራለሁ ብሎ መተግበር ጠንካራ ዓላማና እቅድ እንዲኖረን ያደርጋል። ለምሳሌ ነገ የምፈልገው የትዳር ህይወት ምንድን ነው? ነገ መኖር የምፈልገው የኑሮ ዘዴ ምን አይነት ነው? ነገ መሆን የምፈልገው ምንድን ነው? እያልን ከራሳችን ጋር መወያየትና ማብሰልሰል ጠቃሚ ነው። ወሰላሙ አለይኩም ወረህመቱላህ ወበረካቱ።